በእስልምና የሰው ስጋ በጥሬው ቅርጥፍ ተደርጎ ይበላል።
እስልምና እንዲህ የሚል አስተምሮ አለ። እንግዲህ አንድ ሰው ከተገደደ ምንም ነገር ቢበላ ኃጢአት የለበትም የሚል አስተምሮ ነው። የተገደደ ሰው በክትን፣ ደምን፣ የአሳማ ስጋን ቢበላ በእርሱ ላይ ምን የለም? ኃጢአት የለም የሚል አስተምሮ አለ ማለት ነው። ተፍሲር አልቁርጡቢን አሻፊ እንዲህ ብለዋል ይላል። የአደም ልጅ ስጋ ሊበላ ይችላል። Wow! ተዋጊ ወይም አግብቶ ዝሙት የሰራ ከሆነ እሱን ገሎ መብላት የተፈቀደ ነው ይላል። ያ horror የሆነ አስተምሮ ነው። ተፍሲር አልቁርጡቢ ሻፊ ምን አሉ? መብላት አለበት። ዲሚን ሙስሊምን ወይንም ምርኮኛን መግደል አይቻልም፣ የሌላ ሰው ንብረት ስለሆነ ማለት ነው። ነገር ግን እዚህ ጋር በቀይ የምታዩት ጦረኛ ከሆነ ወይንም አግብቶ ዝሙት የሰራ ከሆነ ግን it is permitted to kill him and eat his flesh፣ እርሱን መግደልና ስጋውን መብላት የተፈቀደ ነው ብሎ ይሄንን ያስተምራል እስልምና ማለት ነው። እንግዲህ መዛሃቦቹ ይሄንን ያስተምራሉ። መቼም ካፊሮች አይደሉም አይደል መዛሃቦቹ። ኢብኑል አልአረቢ ምን ይላል? What I consider to be sound፣ እኔ ትክክል ነው ብዬ የማስበው የሰው ስጋ መበላት ያለበት የሰውየውን ነፍስ የሚያድነው ከሆነ ብቻ ነው ብሎ ትክክለኛውን የእሱን እምነት ይሄንን ያስቀምጣል ማለት ነው። Whoever forced to eat carrion፣ ማንም አስክሬንን ለመብላት የተገደደ ወይንም ደምን ለመብላት or አሳማን ለመብላት የተገደደ and does not eat until he dies will enter hellfire፣ እናም ያልበላና የሞተ ሰው ገሃነመ እሳት ይገባል ብሎ አስቀምጠዋል ማለት ነው። ሁለተኛ የምንመለከተው መጽሐፍ የኢማም አልነዋዊ መጽሐፍ ነው። በአስገዳጅ ሁኔታ ውስጥ ያለ ሰው ተዋጊን ወይንም ከእምነት የወጣን ሰው፣ የካደን ሰው ገሎ ሊበላው ተፈቅዶለታል። አግብቶ ዝሙት የሰራም ሰው ላይ ይሰራል። And the warrior፣ ጦረኛ ላይ ይሰራል። ሶላትን የተወ ሰው ላይ በሁሉም ዑለማዎች ትክክለኛ አስተያየት መሰረት እርሱንም ገሎ መብላት ይቻላል ብሎ ኢማም አልነዋዊ በዚህ መጽሐፍ ላይ ይሄንን ያስቀምጣል ማለት ነው። በጦር ሜዳ ላይ ያሉ ሴቶችና ህፃናትን ገሎ መብላት ኢማም አልገዛሊ ምን አሉ? ፈቀዱ። ኢማም አልነዋዊ ራሱ ምን ይላል? ትክክለኛው አመለካከት የማን ነው አለ? የኢማሙ አመለካከት ነው። ይበላ ብሎ የፈቀደው ኢማም አመለካከት ነው። ምንም ነገር ካላገኘና የሞተ ሬሳ ካገኘስ ተብሎ ሲጠየቅ ምንድን ነው ያለው? ሙስሊምም ቢሆን ምርኮኛም ቢሆን ትክክለኛው አመለካከት እሱን መብላት የተፈቀደ መሆኑን ያስቀምጣል ማለት ነው። የሰው ስጋ እንዴት ነው የሚበላው ተብሎ ወደ ማብራሪያው ሲኬድ ያህንን ስጋ ሊያበስለው ወይንም ሊጠብሰው መብት የለውም ይላል።